አርሰናል ከሪያል ማድሪድ ሊደርሰው ይችላል። የአውሮፓ ሻምፒዮንስ ሊግ ድልድል ዛሬ ይፋ ሆኗል። ውድ አድማጭ ተመልካቾቼ፣ ከኔ ጋር ቆይታ ስታደርጉ ስለ አውሮፓ ሻምፒዮንስ ሊግ ድልድል 16ቱንና ሩብ ፍጻሜ ደግሞ ማለትም 16ቱን ካለፉ በኋላ እነማን ከማን ጋር ይገናኛሉ የሚለውን እነግራችኋለሁ። አብራችሁኝ ስለምትቆዩ አመሰግናለሁ። አዲስ የሆናችሁ የደወል ምልክቷን ተጭናችሁ ቤተሰብ መሆን አትርሱ። ቪዲዮ like ም አድርጉልኝ። በቀጥታ ወደ መረጃዎቹ ልውሰዳችሁ። እንግዲህ ዛሬ አሁን ከደቂቃዎች በፊት የአውሮፓ ሻምፒዮንስ ሊግ 16ቱን የተቀላቀሉ ክለቦች የጥሎ ማለፍ ድልድል እጣ ማውጣት ስነስርዓት ተካሂዷል። ስነ ስርዓቱ እጅግ አጓጊ፣ እጅግ ደማቅ ነበረ። ምክንያቱም የአውሮፓ ሻምፒዮንስ ሊግ በአውሮፓ መድረክ እጅግ የሚወደድና የሚጠበቅ ውድድር ነው። ስለዚህ ሁሉም ሰዎች ማለት በሚቻል ደረጃ በቴሌቪዥን መስኮታቸው፣ በዩቲዩብ በጉጉት ክለቤ ከማን ጋር ደረሰው እያሉ ሲጠብቁ ነበረ። በቀጥታ እንግዲህ ስምንቱን የተቀላቀሉ ቡድኖች እንደ አርሰናል፣ ሊቨርፑል ያሉ ቡድኖች ማለት ነው። እንደዚሁም ደግሞ ከሰሞኑን ሪያል ማድሪድ የመሳሰሉት፣ እነ ኤሲ ሚላንን ጥለው ያለፉት እነ ፒኤስቪ፣ እነ ፊዮነርድ ደግሞ ዛሬ ከማን ጋር እንደሚደርሳቸው አውቀዋል። ከአስቶን ቪላ እንጀምር። የእንግሊዝ ፕሪሚየር ሊጉ አስቶን ቪላ እንግዲህ በሻምፒዮንስ ሊግ እጅግ አስደናቂ ግስጋሴ እያደረገ ነው። ከማን ጋር ደረሰው? ከቤልዥየሙ ክለብ ብሩዥ ጋር፣ ክለብ ብሩገ ይሉታል። ከሱ ጋር ደርሶታል። አስቶን ቪላ እንግዲህ ክለብ ብሩገን እንግዲህ አሸንፎ ያልፋል ወይ? የበርካቶች ጥያቄ ነው። አስቶን ቪላ እንግዲህ 16 ውስጥ ክለብ ብሩጅን ካሸነፈ ወደ ሩብ ፍጻሜ የሚቀላቀል ይሆናል። ሌላኛው የጀርመን ክለብ ዶርትመንድ ከሊል ጋር ተደልድሏል። ዶርትመንድ እንግዲህ ከሊል ጋር ተደልድሏል። ሌላኛው ተጠባቂ ጨዋታ ወደ ስፔን ይወስደናል። ወደ ስፔን የማድሪድ ደርቢ ሪያል ማድሪድ ከአትሌቲኮ ማድሪድ ጋር ተደልድሏል። ይህ እጅግ ተጠባቂ ጨዋታ ነው የሚሆነው። ሪያል ማድሪድ እንግዲህ ማንቸስተር ሲቲን ጥሎ ነው ያለፈው። በደርሶ መልስ እጅግ በአስደናቂ ብቃት 6-3 በሆነ አጠቃላይ ድምር ውጤት ነው እንግዲህ ሪያል ማድሪድ የሻምፒዮንስ ሊጉ ንጉስ እንደሚባለው እንግዲህ አሸንፎ ያለፈው። ታዲያ ሪያል ማድሪድ ከባየር ሊቨርኩሰን ወይ ከአትሌቲኮ ማድሪድ ነበር የሚደርሰው። ድልድሉ ከአትሌቲኮ ማድሪድ ጋር የማድሪድ ደርቢ እንዲካሄድ ወስኗል። ስለዚህ ድልድሉ ሪያል ማድሪድ ሎስ ብላንኮቹ ከአትሌቲኮ ማድሪድ የሚገናኙ ይሆናል። ከዛስ በመቀጠል ወደ ጀርመን ልውሰዳችሁ። ባየር ሙኒክ፣ የጀርመኑ ኃያል ክለብ ባቫሪያኖቹ ከማን ጋር ደረሳቸው? ከዛው ከጀርመኑና አምና የቡንደስሊጋን ዋንጫ ከፍ ካረገው የዣቪ አሎንሶ ክለብ ባየር ሊቨርኩሰን ጋር ተደልድሏል። ስለዚህ ባየር ሙኒክ ከባየር ሊቨርኩሰን እጅግ እጅግ የሚጠበቅ ጨዋታ ነው። ወደ እንግሊዝ ላምጣችሁና የእንግሊዙ ክለብ አርሰናል መድፈኞቹ ከማን ጋር ደረሳቸው የሚለው እንግዲህ የበርካቶች ጥያቄ ነበረ። አርሰናል እንግዲህ ስምንቱን ቀጥታ ነበር የተቀላቀለው። የሚኬል አርቴታው ሰራዊት ከኔዘርላንዶቹ ፒኤስቪ ወይም ፊዮነርድ ጋር ነበር እንደሚደርሰው የተረጋገጠው። ታዲያ ድልድሉ ከፒኤስቪ አይንዶቨን ጋር እንዲደርሰው ወስኗል። ስለዚህ አርሰናል ከፒኤስቪ ጋር ይጫወታል ማለት ነው። ሌላኛው የኔዘርላንድ ክለብ ፊዮነርድ የጣሊያኑን ኢንተር ሚላንን የሚገጥም ይሆናል። ባርሴሎና በድጋሚ ከፖርቹጋሉ ክለብ ቤኔፊካ ጋር ተደልድሏል። ባርሴሎና የካታላኑ ክለብ እንግዲህ ቤኔፊካ ጋር ተገናኝተው በመጨረሻ ደቂቃ ድራማዎች አሸንፎ ትዝ ይላቸዋል በምድብ ጨዋታዎች። ታዲያ ከቤኔፊካ ጋር በድጋሚ ተደልድሏል። የእንግሊዙ ክለብ ሊቨርፑል ከማን ደረሰው ካላችሁኝ በወቅታዊ አቋሙ እጅግ ድንቅ ሁኔታ ላይ የሚገኘው ፓሪስ ሴን ዠርሜን ጋር ሊቨርፑል ተደልድሏል ማለት ነው። እነዚህ ጨዋታዎች መቼ ይደረጋሉ? ውድ አድማጭ ተመልካቾች፣ የመጀመሪያ ዙር ጨዋታዎች የካቲት 25 እና 26 ይደረጋሉ። የካቲት 25 26 የመጀመሪያ ዙር ጨዋታ ከተደረጉ በኋላ የመልስ ጨዋታዎች ከአንድ ሳምንት በኋላ መጋቢት 2 እና 3 የሚደረጉ ይሆናል። የመልስ ጨዋታዎች መጋቢት 2 እና 3። እዚህ ጋር አንድ መርሳት የሌለባችሁ ነገር ስምንቱን ቀጥታ የተቀላቀሉ ቡድኖች የመጀመሪያ ጨዋታቸውን የሚያደርጉት ከሜዳቸው ውጭ ነው። ማለት አርሰናል አሁን ከፒኤስቪ ጋር ከሜዳ ውጭ ሄዶ ነው መጀመሪያ የሚጫወተው። ከዛ ሁለተኛውን በኤምሬትስ ያደርጋል ማለት ነው። ሊቨርፑልም ከፓሪስ ሴን ጀርሜን የመጀመሪያ ጨዋታውን away ፈረንሳይ ተጉዞ በስታድ ዲ ፍራንስ እንግዲህ ከፒኤስጂ ጋር ይጋጠማል። የደርሶ መልሱን የመጨረሻውን ጨዋታ በአንፊልድ የሚያደርግ ይሆናል። እዚህ ጋር ነው ወሳኙ ነገር። ሩብ ፍጻሜ ላይ የእነማን አሸናፊ ከማን ጋር ይገናኛል? አርሰናል ከሪያል ማድሪድ ጋር ሊደርሰው ይችላል ያልኳችሁ ለዚህ ነው። የአውሮፓ ቻምፒዮንስ ሊግ ጥሎ ማለፍ ተጋጣሚዎች እንግዲህ ከደቂቃዎች በፊት በወጣ ማውጣት ታውቋል። ስለዚህ በሩብ ፍጻሜው እነማን ይገናኛሉ ካላችሁኝ የሊቨርፑልና የፓሪስ ሴን ዠርሜን አሸናፊ ማለትም ሊቨርፑልና ፒኤስጂ ይጫወታሉ። የሁለቱ አሸናፊ ከክለብ ብሩገና ከአስቶን ቪላ አሸናፊ ጋር ይገናኛል። የሊቨርፑልና የፒኤስጂ አሸናፊ ከክለብ ብሩጅ እና ከአስቶን ቪላ አሸናፊ። አርሰናልስ ከማን ጋር ነው ካላችሁኝ፣ አርሰናል ከፒኤስቪ ጋር አሸናፊ የሚሆነው ቡድን ከሪያል ማድሪድ እና አትሌቲኮ ማድሪድ አሸናፊ ጋር ይገናኛል። ስለዚህ አርሰናል ፒኤስቪን አሸንፎ የሚያልፍ ከሆነ የሚያገኘው ወይ ሪያል ማድሪድን ነው ወይ አትሌቲኮ ማድሪድን ነው። ይህ እጅግ አጓጊ ነው። የባየር ሊቨርኩሰንና የባየር ሙኒክ አሸናፊ ደግሞ ከፊዮነርድና ኢንተር ሚላን አሸናፊ ጋር ይገናኛል። የባርሴሎናና የቤኔፊካ አሸናፊ ደግሞ የዶርትመንድና የሊል አሸናፊን የሚያገኝ ይሆናል። ስለዚህ ሊቨርፑል ፒኤስጂን አሸንፎ ካለፈ ወይ ከአስቶን ቪላ ወይ ከክለብ ብሩግ ይገናኛል። አርሰናል ፒኤስቪን አሸንፎ ካለፈ ከሪያል ማድሪድ ወይም ከአትሌቲኮ ማድሪድ ይገናኛል። ውድ አድማጭ ተመልካቾቼ፣ አብርሃም ፍቅር የነበርኩ፣ ፈጣን የዕለቱን ወሳኝ መረጃ ወደ እናንተ አደረስኩ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። በየዕለቱ ፈጣን እንዲህ ጣፋጭ የሆኑ በአማረ መልኩ የሚቀርቡ ስፖርታዊ መረጃዎችን ታገኛላችሁ። የደውል ምልክቷን በመጫን ቤተሰብ ሁኑ። Like አድርጉ። እንደዚሁም ግምታችሁን ደግሞ comment ላይ አስቀምጡልኝ። እነማን አልፈው ከማን ጋር ይገናኛሉ? ለምሳሌ ከአርሰናልና ፒኤስቪ ማን ያልፋል? ከአትሌቲኮ ማድሪድና ከሪያል ማድሪድ ማን ያልፋል? ስለዚህ እነማን ይገናኛሉ የሚለውን በአስተያየት መስጫው ሳጥን ውስጥ አስቀምጡልኝ። በሌላ ስፖርታዊ ጥንቅር እስከምንገናኝ ሰላም ተመኘውላችሁ።